በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን፣ በዚህ ያላችሁ የእግዚአብሔር አገልጋዮች፣ ክቡራን በአጠቃላይ በልዑል እግዚአብሔር ሰላምታ እንደምን አመሻችሁ? እንደምን ቆያችሁ? አሚን። አምላካችን እግዚአብሔር በቸርነቱ ጠብቆ ለዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ርዕስ ሶስቱ ሞቶች የሚል ይሆናል። እንግዲህ መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ በብዙ መንገድ እኛን ልጆቹን የሚያስተምር መልእክት አለው። እግዚአብሔር መጽሐፍን ያጻፈው በመጽሐፍ በኩል ወደ እርሱ እንድንሻገር፣ እንድንሄድ፣ በፈቃዱ እንድንመላለስና ከራሳችን ፍላጎት፣ ከራሳችን ድክመት እና ኃጢአት ይህን ከመሰለው ነገር እንድንላቀቅና ከእርሱ ጋራ እንድንጣበቅ በር ለመክፈት ነው። ሰዎች በየግል ጠባያቸውና በየግል ሀሳባቸው እየተመሩ እግዚአብሔር ያዘጋጀላቸውን የድህነት መንገድ በልቡናቸው ውስጥ በሚፈጥሩት የኃጢአት በሽታ ምክንያት እንዳይዘጉትና ከእግዚአብሔር እንዳይለዩ እግዚአብሔር በተለያየ መንገድ ነው ልባችን ውስጥ የሚያብጠውን የኃጢአት እንቡጥ በተለያየ መንገድ አምላካችን እየነቀለ እኛ ከእርሱ ጋር ያለን ግንኙነት የጠበቀ ያማረ እንዲሆን ያደርጋል። እና ስለዚህ ቀደምት የቤተክርስቲያን ሊቃውንት እግዚአብሔር ራሱ ምስጢራዊ ነው፣ ግን በመጽሐፍ ራሱን ገለጠው። ያን የገለጠውን ደግሞ እኛ መረዳት ያቅተናል። ንባቡን አንዳንድ ጊዜ እናየዋለን፣ መልእክቱን ሳናገኝ እንቀራለን። ቆዳውን እናያለን፣ ወደ ምስጢሩ ሳንገባ በር ላይ ስንንከባለል እንገኛለን። ስለዚህ ሊቃውንት ምን ያደርጋሉ? መልእክቱ ዋናው ሐሳብ ምን እንደሆነ ከውስጥ እያወጡ ለኛ ይሰጡናል። ስለዚህ የእግዚአብሔር ሐሳቡ ይኸውና ላይ የምታየው አይደለም፣ ደረቅ ንባቡ አይደለም፣ ዋናው መልእክት ውስጥ ነው ያለው እያሉ ከውስጥ እየፈለፈሉ እያወጡ እያበሉ ነፍሳችንን ከእግዚአብሔር ጋር ያጣብቋታል። ስለዚህ በሰውነታችን፣ በሐሳባችን፣ በአካላችን፣ በሕይወታችን፣ በአጠቃላይ በሰብዕናችን ለሚገጥመን ጉድለት ሕክምና ያደርጉልናል ማለት ነው። እነዚህ የቤተክርስቲያን አባቶች ባይኖሩ ወይ እናብዳለን ወይ ደግሞ አውቆ አበድ እንሆናለን። ወይ የለየለት እብድ አለ አይደል? የለየለት እንደዛ አለ፣ ወይ ደግሞ አውቆ የሚያስመስል አለ። ያበደ የማይመስል ግን አነጋገሩ፣ አስተሳሰቡና አካሄዱ ለዛ የሚጋብዝና ሰዎች እንደዛ ነው ብለው የሚጠሩት ይኖራል። እና እንደዛ ነው የምንሆነው። ታላቸው አሁን ትርጓሜ አያስፈልግም፣ በየግል ትርጉም እንሂድ የሚሉ አካላትን በሙሉ ብታያቸው የመጨረሻ መዳረሻቸው እግዚአብሔር የለም ወደሚለው አለማወቅ ውስጥ መድረስ ነው የአብዛኛው ማለት ነው። ለዛ የሚያጋልጣቸው ምንድን ነው? አበው የሏቸውም። የአባቶች ትርጓሜ ስለሌሏቸው ቅዱሳት መጻሕፍትን በየግል ስሜታቸው ልክ ወስነዋቸዋል። ስለዚህ በየስሜታቸው መጠን ልክ ይበራሉ፣ በቻሉት ልክ ማለት ነው። እየበረሩ ስሜታቸው ያደረሳቸው መዳረሻ ላይ ደርሰው ይቆማሉ። ከዚያ ተሻግረው አይሄዱም። የተነሱት በስሜት ነው፣ እየበረሩ ያሉትም በስሜት ስለሆነ ማለት ነው። እና ለዛ የጣላቸው አበው ስለሌሏቸው ነው ማለት ነው። ስለዚህ አባቶቻችን ከእንዲህ ያለ በሽታና ጉዳት እንድንጠበቅ በእግዚአብሔር መንፈስ በቅድስና እየተመሩ መጽሐፍ ቅዱስን በሚገባንና በሚረዳን መንገድ ነው ተርጉማ ያስቀምጡልን። እነሱ ባይኖሩ ኖሮ እርግጥ አሁን እኛ እነሱ ኖረውም ኦርቶዶክሳውያን አብዛኛው እብድ ነው።
እብድ ነው። ጤናማ ነን ብላችሁ ታስቡ ይሆናል እንጂ መቼስ የጤና ባለሙያ እዚህ ስላለ አብዛኞቻችሁ በዛ ስላላችሁ የጤና ባለሙያ ስለሆን እናውቃለን ትላላችሁ እንጂ ጤናማ ባለሙያ ቢመረምራችሁ ብዙ በሽታ ይገኝባቸዋል። በጣም ብዙ የአስተሳሰብ፣ የአመለካከት፣ የአኗኗር፣ የእምነት የዚህና የዚህን የመሳሰለውን ማለት ነው። እና እነዚህን ነገሮች ማጥራት ያስፈልጋል። አባቶች ከሌሎች እንድንለይ፣ ከሌሎች ራሳችንን ለይተን እንድናወጣ፣ እግዚአብሔር ባዘጋጀው ትክክለኛ መንገድ እንድንጓዝ ነው ትርጓሜን ያስቀመጡት። ካልሆነ ምን ይገባናል? እግዚአብሔር እኮ አይደረስበትም። Infinite እኮ ነው፣ finite አይደለም። የእኛ ስሜት finite ነው፣ የእግዚአብሔር ሐሳብ ግን infinite ነው። ብንበር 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 ብንሄድ ብንሄድ ማለት ነው አይቻልም። መቼስ አሁን አዕዋፋት ክንፍ አላቸው። በክንፎቻቸው መድረስ እስከሚችሉበት ከፍታ ይሄዳሉ። ከዚያ ከፍታ ወደ ላይ ግን መውጣት አይችሉም። ስለዚህ አዕዋፋት የሚዞሩበት፣ የሚሽከረከሩበት ወይም የሚበሩበት የከፍታ ደረጃ አለ። ከዚያ ተሻግረው መሄድ አይችሉም። ግን መብረሪያ ክንፍ አላቸው። ስሜታችን እንደ ክንፍ ብናስበው የምንደርስበት የሐሳብ ከፍታ አለ። ከዛ በኋላ መሄድ አንችልም፣ ራቅ ስለሚል ማለት ነው። ያ በሐሳባችን ብቻ የምንሄድበት ሳይሆን ከእግዚአብሔር ጋር ባለን ግንኙነት ነው የምንሄደው ያኛው። ስለዚህ ነው እንግዲህ በመጽሐፍ ቅዱስ የተጻፉትን እያንዳንዱን ቃል ቸል ብለን አናልፋቸውም። በዚያ ውስጥ ምንድነው እግዚአብሔር ለኛ የሚያስተላልፈው? የዚህ ቃል መልእክት ምንድን ነው? እግዚአብሔር ምን እየነገረኝ ነው የሚለውን ረጋ ብሎ፣ መቼስ እናንተ ደግሞ መርማሪዎች ናችሁ። በዛ ውስጥ ከቶ መመርመር፣ ማየት፣ መፈተሽ፣ መረዳት እጅግ አስፈላጊ ነው። አምላካችን እግዚአብሔር እንግዲህ በቸርነቱ የተዘጋውን የልቡናችንን በር ይክፈትልን እና በትንሣኤው ጊዜ ከሚነገሩ ነገሮች መካከል አንዱ አሁን ያነሳነው ርዕስ ነው። ጌታችን ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ምድር በስጋ ተገልጦ በዞረባቸው ጊዜያቶች ውስጥ ያደረጋቸው ብዙ ተአምራቶች አሉ። ከነዚህ ተአምራቶች መካከል አንዱ ሙታንን ማስነሳት ነው። ሙታንን የማስነሳት ስልጣን ለሐዋርያትም ሰጥቷቸዋል። ቅድስና ላላቸው በሙሉ በጸጋ ከእግዚአብሔር የተሰጠ ሀብተ እግዚአብሔር ወይም ጸጋ እግዚአብሔር ነው። ክርስቶስ ግን አምላክ ስለሆነ ሙታንን ስልጣን እንደተሰጣቸው ቅዱሳን በእግዚአብሔር ስም ተነስ ምናምን እያለ አይደለም የሚያስነሳው። እሱ ራሱ የስልጣን ባለቤት ስለሆነ፣ እሱ ራሱ እግዚአብሔር ስለሆነ ራሱ ጋር ባለች አንዲት ኃይል፣ አንዲት ስልጣን፣ አንዲት ፈቃድ በዚያ የሞቱትን ከሙታን ያስነሳቸዋል። እና በዚህ ሂደት ውስጥ ሶስት አይነት ሙታን በመጽሐፍ ቅዱስ ተጽፈው ጌታችን ሲያስነሳቸው እንመለከታለን። አንደኛውን የምናገኘው በማርቆስ ወንጌል ምዕራፍ 5 ቁጥር 35 ላይ ነው። ጥቅሶቹን ለማስታወስ እነግራችኋለሁ። ሁለተኛውን ደግሞ በሉቃስ ወንጌል ምዕራፍ 7 ቁጥር 11 ጀምሮ ስናነብ ቁጥር 14 ላይ በጉልህ እናገኘዋለን። ሶስተኛውን በዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ ስናነብ እናገኛለን። እና እነዚህ ሶስቱ ሞቶች እና ከሶስቱ የአሟሟት መንገድ የተደረገ ማዳን አለ፣ ትድግና። እግዚአብሔር በማርቆስ ወንጌል ምዕራፍ 5 ቁጥር 35 ላይ ያለችው የሹም ልጅ እንድትነሳ አድርጓታል። በሉቃስ ወንጌል ምዕራፍ 7 ቁጥር 14 ላይ ያለው የመበለቲቱ ልጅ ወንድ ልጅ ነው፣ ይሄ እንዲነሳ አድርጎታል። በዮሐንስ ወንጌል ምዕራፍ 11 ላይ ደግሞ ያለው አልዓዛር ነው። ሶስቱም ሞተዋል፣ ሶስቱንም አስነስቷቸዋል። ቅዱስ ቄርሎስ የተባለው የቤተክርስቲያናችን ሊቅ ይህንን ክርስቶስ ከመሞቱ አስቀድሞ የእርሱ ሞት አማናዊ መሆኑንና ሞትንም ድል አድርጎ የሚነሳ መሆኑን ለማረጋገጥና ለማስረዳት ምሳሌ አድርጎ ነው ያቀረበው። የእነዚህ ሶስት አካላት ሞትና የሶስቱ ከሞት መነሳት የክርስቶስን በሶስተኛው ቀን ሞትን ድል አድርጎ መነሳትን የሚያውጅ ነው። መንገድ ከፋች፣ መንገድ መሪ ራሱ እንደ ፀሐይ ነው። ፀሐይ ስትወጣ በቀን በሌሊት ጨልሞ በጨለማው ምክንያት ተሰውረው የነበሩ ነገሮች በሙሉ እንደሚገለጹ የክርስቶስ ትንሣኤው ለጨለመባቸው ሰዎች የእነዚህ ሰዎች ትንሣኤ ለክርስቶስ ትንሣኤ ብርሃን ነው፣ ማረጋገጫ ነው፣ ማረጋገጫ ነው። እና እንደዛ ነው ያደረገ ቅዱስ ቄርሎስ ከትንሣኤው ጋር አገናኝቶ ጌታችን በሶስተኛው ቀን ተነስቷል። በእርግጥ ትንሣኤው አማናዊ ነው፣ ምንም አይነት ክርክር ጥርጥር የለበትም። አይሁዳውያንም ትንሣኤው ልክ ስልስል ስላልሆነ አይደለም የተከራከሩት ያጠራጠሩትም፣ ልቡናቸው ያውቀዋል ክርስቶስ እንደተነሳ። የራሳቸው ጠባቂ ነው የተናገረላቸው። ሮማውያን ወታደሮችና አይሁዳውያን አንድ ላይ ሆነው የጌታችንን መቃብር አካባቢ እንዲጠብቁ ተሰይመዋል። ጌታ ወደ መቃብር ሲገባ መቃብሩ በትልቅ ድንጋይ ተዘግቷል። ከዚያ እዛ መቃብሩ አካባቢ ደግሞ ትልልቅ ባለስልጣናት እንደዚህ ወታደሮች ነበሩ። እነዛ ሁሉ እያሉ በታላቅ ኃይል በታላቅ ግርማ ማንም ሊቋቋመው በማይችለው መንገድ ከሰዎች አቅም፣ እውቀት፣ መረዳት፣ ኃይል በላይ በሆነ መንገድ አምላካችን ክርስቶስ ሞትን ድል አድርጎ ተነሳ። ለመጠበቅ የቆሙት እንደ በድን ሆኑ ይላል መጽሐፍ። እንደ በድን ጠባቂዎቹ ማለት ነው። እና እንደ በድን ሲሆኑ ምን እያለ ነው? እናንተ በድን ናችሁ፣ ሕያውን ለመጠበቅ አቅም የላችሁም፣ ልትጠበቁ የሚገባችሁ በድን ናችሁ። በአካለ ሥጋ ያላችሁ ምውታን ናችሁ፣ የሞትን አይደለን የምትሉ እናንተ ምን ትጠብቃላችሁ? ለእናንተማ ጠባቂ ያስፈልጋችኋል። በእርግጥ ሞትን ድል አድርጎ የሚነሳውን ባለ ኃይል ያን ባለስልጣን ትጠብቁ ዘንድ ከሞት እንዳይነሳ ታደርጉት ዘንድ ይቻላችኋል። እናንተ እኮ ሞቱን ለማየት እንኳን ብቃት የሌላችሁ ቀሊላን ድኩማን ናችሁ ሲል ነው። እንደ በድን ሆነው ተነሳ ነው የሚለው። እንደ በድን ሆነው ከዚያ በኋላ ተደነቁ። ሄዱ ወደ ሊቃነ ካህናት፣ እንዴ አይናችን እያየ ተነስቷል አሉ። አይናችን መሳሪያ ይዘናል፣ ኃይል ይዘናል፣ ግን ልንቋቋመው አይቻልም። ከኛ ኃይል ከፍ ያለ ነው አሉ። ያን ጊዜ ምን አሏቸው እነዚያ ሊቃነ ካህናት? ውሸት ተናገሩ፣ አልተነሳም፣ መጥተው ሰረቁት በሉ። ይሄ እንዴት ይሆናል? እናንተ መሳሪያ ይዛችሁ ደቀ መዛሙርቱ ሰረቁት ይባል ያስኬዳል? Is that logical? በእናንተ አነጋገር reason ይሄን እኮ በስነ አመክንዮ ብናየው false dichotomy እኮ ነው። የተሳሳተ መዳረሻ ጋር ነው የሚወስደው። ራሱ ያመጡት መላ ማለት ነው። አይሆንም፣ vice versa ነው፣ እርስ በርሱ የሚቃረን ነው። ግን ምን ያርጉ? ሰው የድንቁርና ጥግ ላይ ሲደርስ ማለት ነው። ኃጢአት በነገራችን ላይ እናንተ አሁን እዚህ ዶክተሮች ሊኖሩ ይችላሉ፣ ይቅርታ አድርጉ፣ ብዙ ብዙ ሰዎች ትኖራላችሁ። ግን ያ አይደለም እውቀት ይባለው። በመንፈሳዊ ሕይወት ደንቆሮ ከሆናችሁ በቃ matter of degree እኮ ነው፣ ዲግሪ መያዝ እንጂ ደንቆሮ ነው የሚባለው ያ ሰው ካልገባው ማለት ነው። ህይወት ምን እንደሆነ ካልተረዳ አልገ ያውቃሉ፣ ተረድተዋል፣ እንደተነሳ አይተዋል፣ ግን ደነቆሩ። ማወቃቸውን በድንቁርና ውስጥ ከተቱና እያዩ አላየንም በሉ ተባሉ። ስልጣኑን አይተዋል፣ ኃይሉን አይተዋል፣ ግን ብር እንሰጣቸዋለን ስለተባለ አልተነሳም ብለው ማስወራት ጀመሩ ማለት ነው። እናስ ምን ሆነ? እነዚያ ፈሪዎቹ ደንጋጻዎቹ ክርስቶስ መከራ በሚቀበልበት ጊዜ ፈርተው የተበተኑ ደቀ መዛሙርት መጥተው ሰረቁት። ይገርማል። ሰረቁት ብላችሁ ተናገሩ ተባለ። ከዛ እውነቱን አይተው ውሸት አድርገው ተናገሩ። ወጡና ሰረቁት አሉ። በጣም የሚገርመው እነዚህ ተጠቅተው ነው ይሄን የሚሉት፣ ተደብድበው ነው፣ ቆስለው ነው። ልክ case ውስጥ እንዳለ በሽተኛ አድርጋችሁ አስቡት። በጣም rare case ውስጥ ያለ የለም ምንም ማወቅ ማይችል እንደዛ አድርጋችሁ አስቡት። እዛ ውስጥ ከቷቸዋል እነዛ ሊቃነ ካህናት ማለት በገንዘብና በተለያየ ሀሳብ ወጥመድ ውስጥ ከተው ደብድበው አቁስለዋቸዋል። እና በዛ የታመሙ ግን ያልታመሙ የጌታን ትምህርት ሲሰሙ የነበሩ የደቀ መዛሙርቱን አእምሮ ረበሹት።
የአእምሮ መናወጥ፣ መንኳኳት፣ መረበሽ ተፈጠረ በሐዋርያት። ሐዋርያት ጋር ሄዱና ተሰርቋል ተሰርቋል ተባለ። ከዛ ሐዋርያት ያን ሰሙ። የጌታን ቃል ሲሰሙ የነበሩ የሐዋርያት ጆሮ የአይሁድን የሐሰት ወሬ ተቀብሎ ልክ ሔዋን በዚያ በገነት እያለች የእግዚአብሔርን ቃል ብቻ ታስገባበት በነበረው ጆሮ ለመጀመሪያ ጊዜ የማይገባ ቃል ሲነገራት አዎ እሺ በጄ ብላ ያልተገባ ክብር ተቀብላ በሔዋን ጆሮ በኩል በገባው ኃጢአት ዓለም በሙሉ ጆሮ እንዲረክስ ያደረገችው ቀዳሚት ሔዋን ነበረች። በሔዋን ጆሮ በኩል የወንዶችም የሴቶችም ጆሮ ረክሷል። ያን ጊዜ የተሳሳተ ቃል ነው የሰማችው። ያ ቀድሞ ትሰማ የነበረው የእግዚአብሔርን ቃል ነበር። ልክ እንደዚያ ነው። ሐዋርያት የክርስቶስን ቃል ነው ይሰሙ የነበሩት። ታምር ያደርጋሉ፣ ስልጣን ተሰጥቷቸዋል። የተለያየ ነገር አድርገዋል ሐዋርያት። በጣም ይገርማል። ጌታችን አስደናቂ የሆነ ታምር ሲያደርግ በዓይናቸው አይተዋል። አምላክነቱን አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብለው ቅዱስ ጴጥሮስ ተናግሯል። ክርስቶስም ይሄን የገለጠልህ ጴጥሮስ ኢከሰተ ለከ ሥጋ ወደም፣ ይሄን ሥጋና ደም አልገለጠልህም አላ አቡየ ዘበሰማያት፣ በሰማያት ያለው አባቴ ነው እንጂ አንተ ብፁዕ ነህ፣ አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያኔን እሰራለታለሁ ነው የተባለለት ቅዱስ ጴጥሮስ። ያ አለት ተለወጠውን የአይሁድን ወሬ ሲሰማ አልተነሳም ብሎ የነሱን ወሬ ተሸካሚ የሆነ ማለት ነው። እና እንዲህ አይነት ነገሮች በሕይወት ይገጥማሉ ማለት ነው። ስለዚህ እንዲህ ያለው ክስተት መጣ። እንግዲህ ጌታችን እነዚህን ሁሉ ነገር ያውቃል። ይህን ሁሉ ስለሚያውቅ እንደው አሁን እኛ አሁን ለምሳሌ ኃጢአት ስንሰራ ምክንያት እናቀርባለን አይደል? ኮርስ ልማር ስሄድ መምህሩ ያስተኛል፣ የሚያስተምርበት ወይ ደስ አይልም፣ እንደው እውቀትም ያለው አይመስልም፣ ወይ ደግሞ ያስጽፋል። ይሄን በእርግጠኝነት class አትሉ፣ class እዛ ዓለማዊ ትምህርት ስትማሩ እናውቀዋለን አይደል? መምህሩ ምን እንደሚያደርግ ታስቸግራለህ ካልከው በየት ያስቸግራል። ስለዚህ በአክብሮት ነው፣ በአክብሮት ነው። በጣም አንተ ጎበዝ ነህ ስታስተምር ይገባኛል ነው የምትለው። እዛ ዲሞክራሲ የለም። እርግጥ ዲሞክራሲ የለም። ቤተክርስቲያን ግን በጣም በስርዓቱ ለነፍሳችን የሚጠቅም ቃል ሲነገረን ለመስማት እንመርጣለን። እኛ እኮ እንዲያውም አይችልም በምንለው መምህር እንኳን ለመማር deserve እንኳን አናደርግም። ታውቃላችሁ፣ አንመጥንም እኮ እኛ አሁን መምህራን ለማስተማር የሚመጥን ስብዕና የለንም። እኛ መገረፍ ነው ያለብን። ግን እንደው ደርሶ እግዚአብሔር ቸር ስለሆነ ተማሩ ነው የሚለን። ለዚያ እንደው ገብተን አይችልም አይገልጽም ማን ነው ያን የሚያሰኘው? ያን የሚያሰኘው ማለት ምን ታውቃለህ አንተ ምን ገብቶሃል? ከዛ reason ነው። አሁን እንደው በቤተክርስቲያናችን ተማሪ ይጹም ይባላል። ማታ የምናነበው መጽሐፍ ምን ያክላል? ነገ ፈተናው እንደው ጠዋት ብበላ ለኔ exceptional የለው rule ልዩ case የለውም። ጨጓራ አለብኝ፣ ሳምባ። በነገራችን ላይ አንዳንድ በሽታዎች የመጡት በጭንቀት እንደሆነ ታውቃላችሁ። እኛ ራሳችን create ያደረግናቸው በሽታዎች አሉ። Create ማድረግ ያልቻልነው መልካም መንገድ ነው። ኃጢአት በጣም create እናደርጋለን። አዳዲስ በሽታ፣ አዳዲስ ኃጢአት የመፍጠር የመስራት አቅም አለን። በነገራችን ላይ ተንኮል ምናምን በጣም ፈጣኖች ነን። ለዛ በጣም ፈጣኖች ነን እና ይሄ ሁሉ በጣም አስደናቂ ነገር ነው። ስለዚህ ጌታችን እነዚህን ሁሉ ነገሮች ያውቃል፣ የእኛን ድክመት፣ ኃጢአት የምንሰራው በምክንያት እንደሆነም ያውቃል። አሁን እንዴ ምን ተጽፏል? አሁን እንደሚጠየቀው ባዮሎጂ ላይ እኮ የለም፣ ይሄ እኮ ኬሚስትሪ ላይ የለም፣ እኮ history ላይ የለም እንዳትሉ በጽሁፍ የለም፣ document አልተደረገም። እሺ ተውት፣ እሱ ይቅር። ለማመን አርኪኦሎጂስቶች ቆፍረው እግዚአብሔር አለ ብለው በ archaeological ጥናት ያገኙት ማረጋገጫ አለ። ታዲያ ካልሆነ እግዚአብሔር አለ የምትለን በምንድን ነው የሚል ሰው አለ። እስቲ proof አድርግልኝ የእግዚአብሔርን መኖር በምን መጽሐፍ ተጽፏል እያለ የሚከራከር እንዲህ አይነት ክርክሮችን እያነሳን ወደ ግራ ወደ ቀኝ ስንወዛወዝ አየና እግዚአብሔር reason ያ ምክንያታችንን ለማሳጣት መጽሐፍ ቅዱስ አጻፈ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ አለ፣ ፈጠረ አለ።
እነዛ ደግሞ አጥኚ ነን እኛ እናውቃለን የሚሉ ሳይንቲስቶች ደግሞ ምን አሉ? በመጀመሪያ there was primordial ball፣ በጣም የሆነ ትልቅ ገዘፍ ያለ ኳስ ነበረ። ከዛ ከ1 ቢሊዮን ዓመት በኋላ ብሎ ፈነዳ። ከዛ ኮስሞኖች ተፈጠሩ። የሆነ ፀሐይ፣ ጨረቃ፣ ከዋክብት ምናምን ሆነና ጨረቃ ምናምን ሲፈጠሩ የሆነ እንትን ቀረ። ምንድነው ይሄ? አመድ። አመዶቹ ጥብቅብቅብቅብቅ አሉና ሰው ሆኑ። መቼ? ከ10 ቢሊዮን ዓመት በኋላ። ይህን ማን አለው? ህብል የተባለው ሰውዬ። ልክ ነው ስትለው I think, in my assumption ምናምን ምናምን ሽን ይላል ሰውየው፣ ስለዞረበት ማለት ነው። አንተ ደግሞ ፊዚክስ ላይ ታጠናዋለህ፣ ልክ ነው እያልክ ማለት ነው። ማቴዎስስ አያገባኝም፣ ማርቆስስ አያገባኝም፣ ሉቃስስ አያገባኝም፣ ኦሪት ምናምን አያገባኝም። እናስ ማን ነው? ታለስ። እናስ ማን ነው? የሆነ እንትን። በጣም ይገርማል። ይህን ጠባይ ስለሚያውቅ ነው እግዚአብሔር ከኦሪት ዘፍጥረት ጀምሮ ማለት ነው፣ ከኦሪት ዘፍጥረት ጀምሮ እስከ ራእየ ዮሐንስ እና መጽሐፍ ቅዱስ ላይ ያለው እያንዳንዱ ነገር እውነት ነው። እያንዳንዱ ማለት ነው። ከኦሪት ዘፍጥረት ጀምሮ ያለው ስነ አፈጣጠርም፣ ከዚያ በኋላ ያለው ሁኔታ፣ ትንቢታቱ፣ መልእክታቱ፣ ሐሳቦቹ በሙሉ ልክ ናቸው። ወዲያ ወዲህ የላቸውም። በነገራችን ላይ የተሳካ አሁን የአህያ ስጋ ብትበላ በሽታ ይመጣብሃል። መጽሐፍ ቅዱስ ነው አትብላ መጀመሪያ ያለ። የፈረስ ስጋ ብትበላ በሽታ ይመጣብሃል። የአሳማ ብትበላ በሽታ ይመጣብሃል። የውሻ ብትበላ በሽታ ይመጣብሃል። የጥኝ ምናምን ብትበላ ይመጣብሃል። ማን አለ? መጽሐፍ ቅዱስ። ይህን ማን proof አደረገ? አንተ የምታምነው ሳይንስ መጨረሻ ላይ አሁን በቅርብ መጥቶ proof አደረገና ልክ ነው መጽሐፍ ቅዱስ እንዳለው የአሳማ ስጋ አትብላ፣ የውሻ ስጋ አትብላ፣ የፈረስ አትብላ፣ እናሳ በግ ብላ፣ መጽሐፍ እንዳለው ፍየል ብላ፣ በሬ ብላ አለ። አሁን ሳይንቲስት ማለት እያንዳንዷ ቃል real ናት፣ እውነት ናት። ስለዚህ በዚህ መጽሐፍ ላይ እግዚአብሔር ትንሣኤውን እንዳንጠራጠር። አንዳንዶቹ ገና ከርቀት አይተው እንዴት አምላክ ሰው ይሆናል? እንዴት ይሆናል? አረ በሳይንስ ስታስቡት እኮ አያስኬድም አይደለም? እግዚአብሔር እንዴት ሰው ይሆናል? እግዚአብሔር ሰው ከሆነ ይራባል ማለት ነው፣ ይወሰናል ማለት ነው። አሁን ኢየሱስ ክርስቶስ ሰው በሆነ ጊዜ አንድ ቦታ በአካል ሲታይ ሌላ ቦታ የለም ማለት ነው፣ አያውቅም ማለት ነው። ያን ማን ነው ያመጣው? የኛ ቅንጭላት ያ reason ስለምበቃ እዚህ ጋር ስላለ እዛ ጋር የለም፣ እግዚአብሔር ሰው አይሆንም ምናምን ከኛ አይምሮ አለፍ እኮ ብሎ ነው እግዚአብሔር የሚሰራው። አለፍ ለእግዚአብሔር የሚሳነው ነገር የለም። በእኛ አይምሮ ልክ እግዚአብሔርም አይለካም፣ አይወሰንም። አሁን በእኛ አይምሮ ውስጥ ሳይንቲስቶች እንደሚናገሩት እስከ 100 ቢሊየን የሚያህል ሴሎች አሉ በጭንቅላታችን ብቻ እስከ 100 ቢሊየን። በአንድ ሴል ውስጥ ደግሞ ታውቃላችሁ በውስብስብ የሆኑ structure ኦች አሉ። በጣም ውስብስብ። ሳይንስ ምንድን ነው የሚለው? We know nothing about a single cell ነው የሚለው። ስለ አንድ ሴል ነው ዶክተሮች ስሙ፣ ስለ አንድ ሴል የምናውቀው አለማወቃችን ነው ይላል። የሰው አይምሮ ውስጥ 100 ቢሊዮን ሴል ካለ የሰው አይምሮ አይታወቅም ማለት ነው። አይታወቅም። ያን የሰጠ ማን ነው? እግዚአብሔር። ታዲያ በዚህ ጭንቅላት እግዚአብሔር በሰጠ ጭንቅላት እግዚአብሔርን ወስነ መጠነ ለክተ አሁን ሚዛን አለ። ለምሳሌ ሚዛን የሚለካ መጠን አለ። አንድ ሚዛን ላይ ሰው የሚለካበት ሚዛን ላይ ትልቅ ተሳቢ መኪና አምጥተን እንለካ ብንል ያስኬዳል? አያስኬድም። ደረጃ አለ፣ አያስኬድም። የኛ አእምሮ ልክ እንደዚያ ነው። እግዚአብሔርን መለካት አይችልም፣ አይችልም። እግዚአብሔር ግን ቸር መሐሪ ይቅር ባይ ስለሆነ በእኛ አእምሮ ልክ ነው ነገሮችን የሚያቀርብልን፣ በእኛ አእምሮ ልክ። ለዚህ ነው ትንሣኤው እንዳይጠራጠሩት በእነዚህ በሶስት ሰዎች ሞት ጌታችን ግልጽ አድርጎ ሶስት ሙታንን በማስነሳት እኔ ሞቼ የእናንተን ስጋ ተዋህጄ ወደ መቃብር ገብቼ ሞታችሁን አጥፍቼ በሶስተኛው ቀን እነሳለሁ የሚለው ቃል በአእምሯችን ውስጥ ለኮሳት፣ አበራት።
ስለዚህ ትንሣኤውን በተመለከተ አትጠራጠር ነው። አይሁዳውያን እያወቁ እንደተጠራጠሩ አንተም እግዚአብሔርን አውቀዋለሁ፣ አመልከዋለሁ፣ እገዛለታለሁ እያልክ አትጠራጠር፣ አትወዛገብ። እወቀው፣ ተረዳው፣ አምልከው፣ ተገዛለት። ይህንን ነው እንግዲህ የሚያመለክተው። አንዳንድ ነገሮችን ለመጨመርና ከኛ ጋር እንዴት እንደሚያያይዙት ደግሞ ትንሽ ለማሳየት በማርቆስ ወንጌል ምዕራፍ 5 ቁጥር 35 ላይ ያለችው ሴት ናት። የምኩራብ ሹሙ ልጅ ናት እና እቤት ውስጥ እያለች ሞተች። ከዚያ በኋላ ጌታችን ሲመጣ ሰው ያጉረመርማል። የምኩራቡ ሹም ጌታችንን ልጄ ሞታለች ብሎ ወደ ቤት ሲያስገባው እነዚያ እንዴ ለምን ታስቸግረዋለህ? አሁን ከሞተች በኋላ ምን እንዲያደርግ ነው? የሞተ ሲነሳ አለቀላት እኮ፣ ሳትሞት በፊት ቢሆን ኖሮ ያስነሳት ነበረ ምናምን እያሉ ያጉረመርማሉ። ጌታ ገባና አየ። ውጡ አላቸው። እዛ የነበሩትን መጀመሪያ ውጡ እናንተ አላቸው። አስወጣቸውና ገባ። ከዛ አየና ምን አለ? ተኝታለች፣ አንቀላፍታለች እንጂ አልሞተችም አሉ። ለነዛ ለተመልካቾቹ ለ observer የምንላቸው ማለት ነው። ለነሱ ይህ ቀልድ መሰላቸው እና ሳቁበት ይላል መጽሐፍ ቅዱስ። ምንድን ነው የሚለው ይሄ ደግሞ? ስትሞት እያየን ሁላችን እያለቀስንላት መጥቶ አሁን በአካል እያየ እሱ ራሱ ሲጃጃል እኛንም ሊያጃጅል ሊያሞኘን ተኝታለች ይላል እንዴ? ይሄ ነው አዳኙ እያሉ መቀለድ ጀመሩ ይላል። ከዚያ ክርስቶስ ምን አደረገ? ከሞት እንድትነሳ አደረጋት። ያቺ ስትነሳ በዚያ አካባቢ ይቀልዱ የነበሩት በሙሉ ግራ ተጋቡ። እኛ ሞታለች ብለን የነበረው እሷን አይደለም እንዴ ልትነሳ ቻለች? በእርግጥም አንቀላፍታለች ያለው እውነቱን ነው ማለት ነው። ተመልከቱ፣ ከእነሱ አእምሮ በተቃራኒ ነው ያደረገው። ጌታችን የሞተ ጋር ሄዶ ተኝቷል ካለ በእርግጥም ተኝቷል። ባለ ኃይል እሱ ነው እንዴ። እኛን እኮ ነፍሳችንን ከስጋችን ጋር አዋህዶ የሚያኖረን እኮ እግዚአብሔር ነው። በራሳችን እኮ አይደለም። ሰው በራሱ እኔ ነኝ ራሴን የማኖረው ማለት አይችልም። እንደዛ ማለት አንችልም። እግዚአብሔር ነው እኛ የሚያኖረን። የፈጠረንም እሱ ነው፣ የሚያኖረንም እሱ ነው፣ የሚገለንም እሱ ነው። በነገራችን ላይ ሕይወታችን በእኛ እጅ አይደለም፣ በእግዚአብሔር እጅ ነው። የፈለገውን ማድረግ ይችላል። ሄዳችን ሴት አስነሳት። አውግስጢኖስ የተባለው ሊቅ ምን ብሎ ይሄን ተረጎመ? ይሄ ምሳሌ ነው አለ። ያቺ ቤት የኛ ሰውነት ናት አለ። ጌታ ውስጥ ገባ አለ። ውስጥ ገባ። ከዚያም ሞታ የነበረችው ልጅ አልሞተችም ብሎ አስነሳት። ማለት ምን ማለት ነው? እኛ ልቡና ውስጥ ገባ። ልባችን ሞታ ነበረ። እግዚአብሔርን አጥታ ነበረ። ኃጢአት አቆሳስሏት ነበረ። ከጽድቅ ተራቁታ ነበረ። እግዚአብሔርን ትታ ነበረ። ለኃጢአት ራሷን አስገዝታ ነበረ። የልቡና ኃጢአት ነው ይሄ። የልቡና ኃጢአት እቤት ውስጥ ሆነው የሚሞቱት ማለት ነው። እቤት ውስጥ ሆነው። እስኪ አሁን እንዲያርጋችሁ አስቡ። ይሄ ነገር የእኛን ሕይወት የሚመለከት ከሆነ፣ የእኛን አኗኗር የሚያመለክት ከሆነ፣ ጌታ ያ የሹም አለቃ የምኩራብ አለቃ ና እቤቴ ግባ ብሎ እቤቱ እንዳስገባው እኛ ልቡና ውስጥ ገብቶ የታመመውን ልቡናችንን ያነሳ ዘንድ ክርስቶስ እንዲገባ እንፈቅድለታለን? የኛ ልቡና ለእግዚአብሔር ክፍት ነው ወይ? ይገባል እግዚአብሔር ወደኛ ልቡና? ማን ነው እኛ ውስጥ የሚገባው? ለምንድን ነው በየቀኑ ኃጢአት የሚጥለን? ለምንድን ነው ርኩሰት በየቀኑ የሚጥለን? መልካም የሆነው የሚያጸድቀው የሚያድነው ወደ እግዚአብሔር የሚወስደው በጎ መንገድ ሁሉ በህሊናችን በልቡናችን አልታሰብ ያለን ለምንድን ነው? ከእግዚአብሔር ይልቅ ሌላ ነገር የመረጥነው ለምንድን ነው? ልቡናችን የቆሸሸው፣ የጨቀየው፣ ያረጀው፣ የጃጀው ለምንድን ነው? ለምን ንጹህ ልቡና ጠፋን? እግዚአብሔር ንጹህ ልብ ሰጥቶን ነበር። መልካ እግዚአብሔሩን ቀርጾ፣ ንጽህናን ቀርጾ፣ ቅድስናን ቀርጾ፣ ትሕትናን ቀርጾ፣ የዋሃትን ቀርጾ እሱን አስመስሎ ቀርጾ ነበር።
ረቂቅ በሆነ ጥበቡ በማይመረመር ኃይሉ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ ብሎ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ በመልኩ አልሎ ከፍ አድርጎ ፈጥሮን ሳለ ለምን ልቡናችንን ከእግዚአብሔር ውጭ በማድረግ ገደል ነው? ለምን ከልቡናችን ቅንነት ጠፋ? ለምን ከልቡናችን እምነት ጠፋ? ለምን ንጽህና ጠፋ? የእግዚአብሔርን ቃል ሰምተን ነበረ፣ ተነግሮን ነበረ፣ ገድላቱ ተነበው ነበረ፣ ድርሳናቱ ተነበው ነበረ፣ ታምራቱን አይተን ነበረ፣ ጠበሉንም ተጠምቀን ነበረ፣ ወንጌሉንም ተምረን ነበረ፣ ንስሐውንም ገብተን ነበረ፣ ስጋውንም ደሙንም በልተን ነበረ። እስካሁን ግን ልቡናችን ታውሯል። ለምን ክርስቲያኖች አያችሁት ክርስቶስ ምን ያህል መሐሪ እንደሆነ። አብዛኞቻችን ደግሞ በዚህ ውስጥ እንዳለን ታያላችሁ። ነፍሳችንን ገለን በኃጢአት ውስጥ ባሪያ ሆነን ገብተን ተዘፍቀን እግዚአብሔር እያዘነብን፣ ሰይጣን እየተደሰተብን፣ ሳዩን ከላይ ክርስቲያኖች ነን። ልክ ነው፣ ነጠላ ለብሰናል። ሰዎች ያዩናል፣ መስቀላችን ያያሉ፣ ኦርቶዶክሶች ናቸው ይላሉ። ልብስ እንለብሳለን። የአርሴማ ወዳጆች፣ የእመቤታችን ወዳጆች፣ የነቢያት ወዳጆች፣ የሐዋርያት ወዳጆች፣ የሰማዕታት ወዳጆች እንባላለን። ግን ውስጣችን ሞቷል። ውስጣችን የሚቀጣጠለው የኃጢአት እሳት ነው፣ የዝሙት እሳት ነው፣ የዘፈን እሳት ነው፣ የጥላቻ እሳት ነው፣ የዘረኝነት እሳት ነው፣ የመገዳደል፣ የመለያየት፣ የድንቁርና እሳት ሞቷል ልቡናችን። ያላችሁ ይመስላችኋል? እኛ ብንኖር ኖሮ ልባችን ንጹህ ቢሆን ኖሮ እንዴት ነው ሀገራችን ላይ ከተማችን ላይ በየአካባቢያችን እንዳለ መከራ፣ ረሃብ፣ ችግር የሚመጣው? እና ይሄ በጣም አሳዛኙ ክስተት ነበረ። ጌታችን ይሄንን ነው እንግዲህ እያመለከተን ያለው ምን ያህል ፍቅር እንደሆነ፣ ልባችን መደንደኑን እያወቀ፣ ልባችን እልኸኛ መሆኑን እያወቀ፣ ቃልን አልሰማም እንዳለ እያወቀ እግዚአብሔር ላይ እንደሚቀልድ፣ እግዚአብሔር ላይ እንደሚያሾፍ፣ እግዚአብሔርን እንደማይወድ፣ እግዚአብሔርን እንደማይመርጥ፣ ከእግዚአብሔር ይልቅ ደስታ ያለው ጭፈራ ላይ ነው። ከእግዚአብሔር ይልቅ ደስታ ያለው ዘፈን ላይ ነው፣ ዝሙት ላይ ነው፣ ስድብ ላይ ነው፣ ዘር ላይ ነው ብለን ስንንከባለል ወዲያ ወዲህ ስንፍገመገም ያየናል። ልባችን ከድንጋይ ይበልጥ ደንዝዞ ደንዝዞ ሰብዕናውን አጥቶ ማለት ይቻላል። በነገራችን ላይ እስከዚያ አዳም ዕፀ በለስ በላ፣ የሰውን ባህሪ አዋረዳት። Fallen nature እኮ የምንለው የባህሪ መጎስቆል፣ fall መውደቅ እኮ ማለት ነው። የባህሪ መውደቅ፣ መንከባለል፣ መርከስ፣ ያ በአዳም ነው የመጣው መጀመሪያ። አሁን ክርስቶስ አነሳ፣ አካላችን አካሉ አደረገ፣ በተዋሕዶ አክብሮ ወደ ሰማይ አሳረገን፣ ከፍ አደረገን። የዲያብሎስን ወጥመዷን ሰበረበት። ከመ ትንስቶ ለጸላኢ ወለገፋኢ፣ ይሄን ገፋኢ ይሄን ጠላት ዲያብሎስን ታፈርስ ዘንድ፣ ትደመስሰው ዘንድ፣ ታጠፋው ዘንድ፣ ትቀጠቅጠው ዘንድ፣ ትሽረው ዘንድ የሰውን ሥጋ ተዋህዳልና ብሎ ቅዱስ ዳዊት እንደተናገረው ልበ አምላክ ዳዊት። ስለዚህ አዳምን የወረወረውን ዲያብሎስን ክርስቶስ የአዳምን ሥጋ ለብሶ ወርውሮ አራቀው። ከዚያ በኋላ ግን ለእኛ ክብር ሰጥቶን ሳለ እንደገና ሮጠን የታሰረው አንበሳ ጋር አፉ ላይ ገባንበት። አንበሳው አውሬው ዲያብሎስ ታስሮ ነበረ። እግዚአብሔር አስሮት ነበረ። እንደተሸነፈ ይላል ቅዱስ ዮሐንስ አፈወርቅ። እንደተሸነፈ፣ አቅም እንዳጣ፣ ኃይል እንዳጣ፣ አንበሳነቱ እንዳለ ግን ታስሮ መንቀሳቀስ እንደማይችል ደካማ ሊፈታው በማይችል ገመድ የታሰረ ነበረ ዲያብሎስ። እኛ ወደ እሱ ካልሄድን እሱ እኛን ማጥቃት አይችልም ነበረ በሐዲስ ኪዳን። ግን እኛ ምን አደረግን? ልቡናችን አደነደንና ዲያብሎስ ጋር እየበረርን ሄድን። ሰይጣን ሆይ አንተ ትሻለናለህ አልነው። ያንተ ነገር ይሻለናል አልነው። የእግዚአብሔር ነገር ያስጨንቃል አልነው። መንገዱ ጠባብ ነው፣ ጾም ነው፣ ጸሎት ነው፣ ስግደት ነው።
ምጽዋት ነው፣ አትቅር አትጣላ ነው። ጠባብ ናት፣ ያንተ ግን ሰፊ ናት። ዘና ማለት አለባት፣ ፈካ ማለት አለባት። ቢጨፈር አትከለክል፣ ቢዘፈን አትከለክል፣ ቢዘሞት አትከለክል፣ ቢሰረቅ አትከለክል፣ ቢገደል አትከለክል። ያንተ ታዝናናናለች። የእግዚአብሔር አትስማማንም ብለን ምርጫችንን ወደ ዲያብሎስ አደረግን። ሄድን፣ ባሪያ ሆንለት፣ ለባሪያው ባሪያ ሆንለት፣ ተገዛንለት። በጣም ያሳዝናል። ይህ የመጀመሪያ ሞት የሚባለው የመጀመሪያው ሞት። ክርስቶስን ግን ማን ጋበዘው? ማን ጋበዘው? የምኩራቡ ሹም ና ግባ አለው። ስለዚህ ምን ማለት ነው? አንድ ሰው ጸሎት ከጸለየ፣ እግዚአብሔርን ከልቡናው ሆኖ ከለመነ፣ የፈለገ የኃጢአት ድንዛዜ ውስጥ ቢኖር፣ በልቡ ቢቆሽሽ፣ እግዚአብሔርን ከልቡናው ቢያስወጣ፣ ግን ተረድቶ አውቆ ተገንዝቦ ኃጢአት የት እንደጣለችው ገብቶት ወደ እግዚአብሔር መለስ ብሎ እባክህ አምላኬ ሆይ አንሳኝ፣ መልሰኝ፣ አድነኝ፣ ጠግነኝ ብሎ ወደ እግዚአብሔር ከመጣ እግዚአብሔር ወደ እኛ ይገባል ማለት ነው። የጸሎትን ኃይል ነው የሚያሳየው። ና ግባ አለው። ያ ና ግባ የቤቱ ባለቤት፣ የምኩራቡ ሹም አለቃ፣ የቤቱ ባለቤት፣ የሰውነታችን ባለቤት እኛ ነን። ባለቤቱ እግዚአብሔር ባለቤት አድርጎናል እኛን። የኔን አካል በእኔ ፈቃድ ለእግዚአብሔር ማደሪያ ማድረግ እችላለሁ፣ ለሰይጣን ማደሪያ ማድረግ እችላለሁ። አባ መቃርስ የተባለ ሊቅ ምን ይላል? የክርስቲያን ልቡ ይላል የእግዚአብሔር ገነቱ ናት ይላል። የእግዚአብሔር ገነቱ ናት ይላል። በገነት ያማሩ ዛፎች አሉ። በገነት አራት አፍላጋት አሉ። በገነት ዕፀ ሕይወት አለ። በገነት ዕፀ መብልም አለ። ገነት ያማረ ነው፣ የእግዚአብሔር ቃል ይሰማበታል። በገነት መልካም ነገር ብቻ ነው ያለው። የሰው ልቡና የእግዚአብሔር ገነቱ ነው አለ። በዚያች በሰው ገነት፣ በሰው ልቡና ገነት ላይ እግዚአብሔር ነው የሚቀመጠው። ርቱዐ ሃይማኖት የተባለ ሊቅ ደግሞ ምን ይላል? ጨመር ያደርግና ማለት ነው፣ በሰው ሰውነት መላእክት እንኳ ቢሆኑ አያድሩበትም። ለምን? የሰው ሰውነት የእግዚአብሔር መቅደስ ነው። ስለዚህ መላእክትም ያደርጉታል፣ ይጠብቁታል፣ ይንከባከቡታል። የአምላካችን መቅደሱ፣ የአምላካችን ዙፋኑ፣ የአምላካችን መክበሪያ መገለጫው ተራራው እያሉ መላእክት ያከብሩታል። አጋንንት ግን ያድሩበታል። አጋንንት ግን ያድሩበታል። ለምን? አምላክነትን ይሻሉና፣ እኔ ነኝ አምላክ ይላሉና። ስለዚህ ምነው አጋንንት በልቡናችን እያደሩ በውስጣችን ቆሻሻ ያደረጉ፣ ከላያችን ክርስቲያን የሚመስል ውጫዊ አነጋገራችን፣ አካሄዳችን፣ ሐሳባችን ክርስቲያን ይመስላል፣ ግን ውስጣችን የለም። እና የአብዛኞቻችን ኃጢአት ይሄ ነው። በነገራችን ላይ የአብዛኞቻችን ሰው አያውቅንም። ይሄማ የከበረ ነው ነው የሚለን፣ ይሄማ አስቀዳሽ ነው ነው የሚለን፣ ይሄማ ዲያቆን ነው ነው የሚለን፣ ይሄማ መርጌታ ነው ይለናል። እስራኤል ይቺ ዘማሪ ናት፣ ይሄማ ዘማሪ ነው፣ ይሄማ ሰባኪ ነው፣ ከውጭ ነው ከውጭ። ውስጣችን ግን የለም፣ ተቃጥሏል፣ አርጅቷል፣ ቆሽሿል፣ ተዋርዷል፣ እግዚአብሔርን ክዷል። Internal ውስጣዊ የሆነ ክህደት አለ። ውስጣዊ የሆነ አሁን በአንደበታችን እናገራለን ሁላችንም እግዚአብሔርን አመልካለሁ፣ እገዛለታለሁ፣ እወደዋለሁ፣ አከብረዋለሁ። የት አለ? Practically በተግባር የት አለ? አንድ ሰው እኮ እግዚአብሔርን መውደዱን በተግባር ማረጋገጥ አለበት። በተግባር ለምን በተግባር ማሳየት አቃተን? ልባችን ስለሞተ፣ የመልካም ስራ ልቡናችን ስለሞተ፣ የጽድቅ ልቡናችን ስለሞተ፣ ደግሞ ቃለ እግዚአብሔር ከሰማን በኋላም ልቡናችን ለመመለስ ዝግጁ አይደለም። አሁንም በእግዚአብሔር ቃል ላይ ይቀልዳል። ምናልባት ደግሞ ሰይጣንም እየመጣ በነገራችን ላይ የምናስበውን ሀሳብ ያጣፍጥልናል። አዎ የዛሬው ትምህርት ደስ ሲል በቃ እኮ ነካኝ ያሰኝና በር ላይ እዛች ጋር ያው ያችን ያስጀምራል። ግቢ በር ላይ አጋንንትን አስፍሮ ያስቀመጠ ይመስል ገና በር ሳንገባ በር ላይ ይዘንና ብድግ እያደረገ ፍርጥ፣ ብድግ እያደረገ ፍርጥ ያደርገናል። በቃ በጣም ይገርማል፣ በጣም ይገርማል።
ስለዚህ በልቡናው የሞተ ማለት ይሄ ነው። ግብዝ ክርስቲያን ማለት እኮ ነው። በሌላ አነጋገር ግብዝ ክርስቲያን፣ አስመሳይ፣ actor የሚባለው ማለት ነው። ታይታ ብቻ ያለው፣ መንፈሳዊ ያልሆነ፣ ንጽህና የሌለው፣ ኦርቶዶክስ ያልሆነ፣ መስቀል ያደረገ፣ ልክ እንደ ሐሰተኛ መነኮሳት፣ እንደ ሐሰተኛ ካህናት በየአደባባዩ መስቀል ይዘው ኦርቶዶክስ አይደሉም እኮ። መስቀል ይዘው ቀሚስ ለብሰው ክርስቲያን ነኝ እያሉ እንደሚዞሩ ሐሰተኛ፣ ካገቡ በኋላ ባህታውያንን እንደሚሉ ሐሰተኛ ባህታውያን፣ እንደ ሐሰተኞቹ አጥማቂያን ልክ እንደዚያ በእግዚአብሔር ላይ በጋራ በጋራ ዩኒቨርሲቲ የገቡ ምሁራን ስንባል በእግዚአብሔር ላይ ግን በጋራ በልቡናችን ዘበትንበት፣ በልቡናችን አፌዝንበት፣ በልቡናችን ቀለድንበት። ገደልነው ቅድስናን፣ ገደልነው ኦርቶዶክሳዊነትን፣ ገደልናት ንጽህና፣ ገደልናት ትንሣኤ። ትንሣኤ ክርስቶስ ሞትን ድል አድርጎ መነሳቱን የምናውጅበት ነበረ። አሁን ግን ምን አደረግነው? ምግብን አነሳንና ክርስቶስን ፈጠፈጥነው፣ ገለበጥነው። ልናበራ ሲገባ ጨለማ ሆን፣ ጨለማ ሆን፣ የኃጢአት ተገዥ ሆን። ስለዚህ በልባቸው የሞቱ ሰዎችን ይመስላል። እቤቷ ሞታ የነበረችው ይሄን ነው የምታመለክት። የመጀመሪያው ሞት ይሄ ነው። የመጀመሪያው የኃጢአት ደረጃ ይሄ ነው። እና ክርስቲያኖች ልባችን ከቆሸሸ ቀጣዩን ኃጢአት እንሰራዋለን። እርግጠኛ ሆኜ ነው የምነግራችሁ። የመጀመሪያ ዳር ላይ ካለን ማለት ነው። እሳት ዳር ቆመን እሳት አያቃጥለኝም ማለት እንዴት እንችላለን? ሊሆን አይችልም። ያቃጥላል፣ ያቃጥላል። ስለዚህ በጣም ጥንቃቄ ያስፈልጋል። የኔ ልብ የማን ነው? የእግዚአብሔር ነው ወይስ የዲያብሎስ? ለማን ነው ያስገዛው? ደግሞ እኮ ይገርማል። የፈጠረን በእጁ እሱ ሆኖ ሳለ በር ላይ ቆሜ አንኳኳለሁ ይላል። በራእየ ዮሐንስ ምዕራፍ 1 ቁጥር 7 ላይ በር ላይ ቆሜ አንኳኳለሁ። እግዚአብሔር እኮ ነው የሚለው። አልፋና ኦሜጋ እኔ ነኝ አለ። እኔ ነኝ አለ። ማንም የሚፈልገኝ ቢኖር፣ የሚመርጠኝ ቢኖር፣ የሚወደኝ ቢኖር በር ላይ ቆሜ አንኳኳለሁ። በር ያለው ልቡናችንን እኮ ነው። በር ላይ ቆሜ አንኳኳለሁ፣ ማንም ቢከፍትልኝ ወደ እሱ እገባለሁ ማለት ምን ማለት ነው? አስገድጄ አላድንህም፣ አስገድጄ እኔ እንድታምንብኝ አላደርግህም፣ ግን ያንተን ፈቃድ እሻለሁ። በር ላይ ቆሜ እባክህ እመንብኝ፣ ወደ እኔ ተመለስ፣ እባክህ ኃጢአት ያዋርዳል፣ ከእኔ ጋር ብትሆን ይሻላል ብዬ በር ላይ አንኳኳለሁ ይላል እግዚአብሔር። በር ላይ ቢከፍትልኝ እገባለሁ፣ ባይከፍትልኝ ግን ትቼ እሄዳለሁ ነው የሚለው። እና ክርስቲያኖች ይሄን በደንብ አድርገን ማሰብ፣ ማስተዋል፣ መረዳት፣ መገንዘብ አለብን። ስለዚህ የት ነው የኔ ልቡና ያለው? ለእግዚአብሔር ሰጥቼዋለሁ ወይስ አልሰጠሁትም? የማን ነበረ? እግዚአብሔር እኮ ሌላ አይፈልግም፣ የራሱን ነው የሚፈልገው። ልብ የሰጠን እግዚአብሔር ነው። ራሱ የሰጠንን ከኛ ይፈልገዋል፣ ራሱን ማለት ነው። ስለዚህ የሰጠንን ለራሱ መስጠት አለብን ለእግዚአብሔር። ይገርማቸዋል፣ ይገርማቸዋል። የሐሳብ ኃጢአት ማለት ነው። በሌላ አነጋገር ሰው በሐሳቡ ኃጢአት ሲጀምር ከዚያ ወደ ነቢብ ከዚያ ወደ ገቢር ታድጋለች። መነሻ ግን ሐሳብ ነው። ሐሳባችን ካልዘጋን ለሌላ ኃጢአት ተጋላጭ መሆናችንን ማወቅ አለብን። ሐሳቤን ማጽዳት፣ ሐሳቤን ማንጻት፣ ሐሳቤን ለእግዚአብሔር መስጠት፣ ሐሳቤን በእግዚአብሔር ውስጥ ማኖር። የእኔ ሐሳብ ትቅር፣ የእግዚአብሔር ሐሳብ ትቅደም፣ በእኔ ትሰልጥን፣ ትደረግ፣ ትፈጸም፣ ትወደድ። እኔ ባሪያ ልባል የእግዚአብሔር ፈቃድ በእኔ ነግሶ የእኔ ፈቃድ ከኔ ርቆ ፈቃዱን የተወ ልባል እግዚአብሔር ከሆነ ምን ችግር አለው? ምን ችግር አለው ብለን እመቤታችን እኮ እንደዚያ ነው ያደረገችው። ዮሐንስ ዘደማስቆ የተባለ አንድ ሊቅ የያዕቆብ መሰላል ይላል ከምድር እስከ ሰማይ ተተክላ ነበረ። በዚያች መሰላል ላይ መላእክት ይወጡባታል፣ ይወርዱባታል። እላይ ግን እግዚአብሔር አለ፣ ከላይ ከመሰላሏ ላይ። እና ይሄ ዮሐንስ ዘደማስቆ ምን አለ?
መሰላሏ እመቤታችን ቅድስት ድንግል ማርያም ናት ይልና እላይ እግዚአብሔር አለ። ይህ ማለት ይላል የሴት ራሷ ወንድ ነው፣ የሔዋን ራስ አዳም ነው። የማርያም ራስ ግን ወንድ አይደለም። የማርያም ራሷ እግዚአብሔር ነው ይላል። እግዚአብሔር ነው። ለዚህ ነው በመሰላል ማርያም ከላይዋ እግዚአብሔር ነበር የተባለው። በማርያም ሕሊና ውስጥ ለሽርፍራፊ ሰከንድ ማለት ነው፣ ለሳድስት በጣም ለትንሿ ሰዓት ከእግዚአብሔር ሐሳብ ውጭ ተንኳኩቶባት አያውቅም። ሕሊናዋ ሙሉ በሙሉ ለእግዚአብሔር ሐሳብ የተገዛ ነው። ለዚህ ነው እመቤታችን ፍጽምት ንጽሕት ምንላት። ከፍጥረት መካከል የሚተካከላት የሚደርሳት የለም የለም። የመጨረሻ ደረጃ ላይ የደረሰችው የመጨረሻ። ለዚህ ነው አንድ የእስክንድርያ ሊቅ ኦሪገን የሚባል ምን አለ? ታብዮ ነፍሴ ለእግዚአብሔር የሚለውን የእመቤታችን ጸሎት ሲተረጉም ማለት ነው። ነፍሴ እግዚአብሔርን ከፍ ታደርገዋለች አለች እመቤታችን። በእርግጥ እግዚአብሔር ከፍ ይላል ወይ ይልና ሲመልስ አይደለም፣ ነፍሴ እግዚአብሔርን ከፍ ታደርገዋለች ማለት ከፍጥረት መካከል ማንም ሊያውቀው ሊረዳው በማይችለው የማወቅ ደረጃ በከፍታ ታውቀዋለች ማለት ነው። እንደ ማርያም እግዚአብሔርን የሚያውቅ የለም። የቴዎሎጂ ዋና መምህርት እመቤታችን ቅድስት ድንግል ማርያም ናት። ያ የመጣው ከየት ነው? ሐሳብን ከመጠበቅ። ሐሳብን ካላችሁ የእግዚአብሔር መልአክ መጥቶ ሳይነሳት ትጸንሻለሽ፣ ወንድ አላውቅም፣ እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ እንዴ ወንድ ሳላውቅ ይሄ እንዴት ይሆናል አለችው። እንዴት ይሆናል? ይገርማል። ትወልጃለሽ፣ የእግዚአብሔር ኃይል ከአንቺ ጋር ነው፣ መንፈስ ቅዱስ ያድርብሻል። ከሶስቱ አካል አንዱ አካል አካላዊ ቃል ወልድ መጥቶ ከስጋሽ ስጋ ከነፍስሽ ነፍስ ይዋሃዳል ሲላት እንዴት ይሆናል? ምድር ያለ ዘር ሴት ያለ ወንድ ፍሬ ትሰጥ ዘንድ ይቻላልን? እንዴት ይሆናል? የታተመ አእምሮ፣ የታተመ ለጽድቅ ብቻ የተከፈተ ለኃጢአት ፈጽሞ የተዘጋ የእግዚአብሔር መልአክ መጥቶ ሲናገር ያልተከፈተ አእምሮ የማርያም አእምሮ ያ ነበር። እኛ ግን በልቡናችን በሐሳባችን ምውታን ሞተናል ሁላችንም። የመጀመሪያው ሞት ይሄ ነው። ሁለተኛው ሞት በሉቃስ ወንጌል ምዕራፍ 7 ቁጥር 14 ላይ ያለው አንዲት መበለት አንድ ልጅ ነበራት ይላል መጽሐፍ። አንድ ልጅ ነበራት፣ ልጇ ሞተ። የመጀመሪያው ሞት ይኸው የምኩራቡ ሹም ልጅ እቤቷ እያለች ነው ጌታ መጥቶ ያዳናት። እቤቷ እያለች ቅድም ነግሬያችኋለሁ። ልቡናችንን ማዳን ማለት ነው። የሐልዮ ኃጢአት ማለት ነው። በሌላ አነጋገር ይሄ እቤት እያለ ማለት ሰው አያውቀውም፣ ሰው አያውቀውም። አሁን እኛን አብዛኞቻችን ሰው አያውቀንም። ልክ እንደዚያ ነው። በውጭ ስንታይ አመንዝራ አንመስልም። በውጭ ስንታይ ዘፋኝ አንመስልም። በውጭ ስንታይ ዘረኛ አንመስልም። ጤናማ ነው የምንመስለው። ለብሰናል። ክፉ ስንናገር አንታይም፣ በልባችን ግን እንናገራለን። ያ ነው የመጀመሪያው። ሁለተኛው ግን ሞተ ልጇ። አንድ ልጅ ነበራት፣ ሞተባት። ሊቀብሩት ይላል ከቤት ይዘው አስከሬኑን ይዘው ሲሄዱ መንገድ ላይ ከክርስቶስ ጋር ተገናኙ። ሁለተኛው ሞት ይሄ ነው። ከቤት ወጥቷል። ይሄኛው ደግሞ ከቤት ወጥቶ ሲሄድ ነው ከክርስቶስ ጋር የተገናኙ። በጣም ይገርማል። ይሄ አንድ ልጇ ነው። ሴቲቱ ከኋላ ሆና ታለቅሳለች፣ ልጄ ልጄ እያለች አንድ ልጇ ሞቶባታልና እየተንሰፈሰፈች ማለት ነው። ታዲያ ክርስቶስ ሲመጣ ከፊት ለፊት መጣ፣ አገኛቸው፣ አየ። የእናቲቱ ለቅሶ እጅግ በጣም አላስችላለው። በቃ ቆመ። አይዞሽ አላት። አንተ ጎበዝ አለውና የሞተውም ሰው ሁሉ ሞቷል፣ አልቆለታል፣ አክትሞለታል ብለው አስከሬኑን ይዘው ለመቅበር ይዘው የሚሄዱትን መንገድ አደባባይ ላይ ያገኘና ጌታችን ተነስ አለው። ተነስ አለው። ተነሳ፣ ደስ አላት ይላል።
እናቲቱ ደስ አላት። ይገርማል በእውነት በኃጢአት አደባባይ የወጣን ሰዎች አለን። አደባባይ የቅድሙ በልቡና ነበረ። ሰው አያውቅንም። ሰው ሳያውቅን በምስጢር የምንሰራውን ኃጢአት የሚመለከት ነበረ። ይሄኛው ግን ሰው ሁሉ የሚያውቅን በአደባባይ እንትና እኮ ዘፋኝ ነው፣ እንትና እኮ አመንዝራ ነው፣ እንትና እኮ ሌባ ነው፣ እንትና እኮ አጫሽ ነው፣ እንትና እኮ ቃሚ ነው፣ እንትና እኮ ወጋሪ ነው፣ እንትና እንዲህ አድራጊ ነው የምንባል ሰዎች አለን። በአደባባይ የታወቀልን። አሁን እግዚአብሔር እኔን ይምረኛል? እንዴት ሆኜ ነው ቤተክርስቲያን የምሄደው? እንዴት አድርጌ የምንል ሰዎች አለን። ሰው ሁሉ ኃጢአታችን ያወቀልን፣ በአደባባይ ሰው ሁሉ ያለቀሰልን፣ ሰው ሁሉ እያለቀሰ ይዞት ይሄድ ነበር እንደተባለ በአጠቃላይ አሁን እኮ ሀገር የሚያለቅስበት ሰዎች አለን። ሀገር የሚያለቅስበት ለሀገር አጥፊ ሆነ በአደባባይ ሰው ስንገድል፣ በአደባባይ ሰው ስናቃጥል፣ በአደባባይ ሰው ስናርድ፣ ሰው ስንሰቅል፣ የማይገባ ነገር ስናደርግ፣ እናቴ በማህፀኗ ልጅ ይዛ እዚያ ገና ሳይወለድ ልጇን ከማህፀኗ ተርትረው የሚገሉ በአደባባይ ጨካኞች፣ በአደባባይ ገዳዮች፣ በአደባባይ ዘራፊዎች፣ በአደባባይ አመፀኞች አሉ። ሰው ሁሉ ያለቀሰላቸው። እንዲህ ያለ የኃጢአት ደረጃ አለ። ሁለተኛው ይሄ ነው። ይዘውት ይሄዱ ነበረ። ግን ይገርማል። እናቲቱ ግን ታለቅሳለች፣ ታለቅሳለች። እና ሊቁ እንዲህ አለ፣ እናቲቱ ቤተ ክርስቲያን ናት አለ። ቅድስት ቤተ ክርስቲያን። ለካ እኛ ሁላችን በኃጢአት ቆሻሻ ውስጥ ገብተን ቤተ ክርስቲያን አልፈልግም ብለን እሷ ላይ ስንቀልድ በአደባባይ የእሷን ጠባይ በተቃራኒ ስናደርገው ታያለች። ተስፋ አትቆርጥም። እስከ ዛሬ ድረስ እግዚኦ መሐረነ ክርስቶስ እያለች ምህላ ትቆማለች። በእንተ ቅድሳቱ ላይ ለገዳዮቿ አጠቃላይ ለዚያ ለውሃው፣ ለእንስሳቱ፣ ለእጽዋቱ፣ ለአየራቱ ምናምን ከዚያ ደግሞ ሸገር ብላ ለነዚያ ለወታደሮቹ፣ ለነዚያ ለነገስታቱ፣ ለአሕዛብ፣ ለዓለም ሁሉ ለዓለም ሁሉ አንድ ልቡና ስጣቸው፣ አንጻቸው፣ ቀድሳቸው፣ ይቅር በላቸው፣ ወንበዴውን አጽድቀው፣ ማረው፣ ወደ አንተ ጎትተው እያለች እያለች ይሄ ልጅ የመሰለው በመስቀል ላይ የተሰቀለውን ፈያታዊ ዘየማንን ነው። በአደባባይ ኃጢአት ያደርግ የነበረው፣ በአደባባይ ይዘርፍ የነበረው፣ በአደባባይ ከእግዚአብሔር ሕግ ውጭ የነበረው መስቀል ላይ ሞቶ ማለት ነው። ፈያታዊ ዘየማን እኮ መስቀል ላይ ምን ተስፋ አለው? ሞቷል እኮ ሰቅለውታል። የሚሞትበትን ቀን በመጠባበቅ ላይ ያለው ሰው ሁሉ እያየው ነው። በዚያ መስቀል ላይ ግን ክርስቶስ ነካው። ሞቷል የተባለውን፣ ገዳይ ነው የተባለውን፣ አመንዝራ ነው የተባለውን ልቡናውን ነካው። ያን ጊዜ ተነሳ መስቀል ላይ። የፈያታዊ ዘየማን ትንሣኤው መስቀል ላይ ነው። ሕይወቱ መስቀል፣ የተወለደው መስቀል ላይ ነው። ፈያታዊ ዘየማን በተወለደበት ቀን ነው የሞተው። በዚያው ቀን ተወልዶ በዚያው ቀን ሞቶ በዚያው ቀን የተነሳው። በዚያው simultaneously በተመሳሳይ ሰዓት። ይገርማል። አምላካችን ክርስቶስ ምን ይሳነዋል? እንዲህ ያደርጋል። እና ተስፋ አትቁረጡ። በዝሙት ውስጥ ያላችሁ፣ በተለያየ የኃጢአት ዓለም ውስጥ ያላችሁ፣ ክርስቶስ ከመጣ የሚመጣው ስለኛ ብሎ አይደለም፣ ስለ ሴቲቱ ብሎ ነው። እየተከተለች ስለምታለቅሰው ብሎ ነው። ስለሷ ብሎ። ዮሐንስ አፈወርቅ ምን ይላል? በደነደነ ድንጋይ ላይ የውሃ ጠብታ ሳይቋረጥ ቢፈስበት አለቱ ይሰነጠቅ የለምን ይላል። ድንጋይ እኮ ነው፣ ግን ጠብ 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 የሚለው የማይቋረጥ የውሃ ጠብታ ይሰነጥቀዋል ይላል። እንግዲያውስ እናንተ ከዚያ ድንጋይ እንዴት ብትብሱ ነው ልቡናችሁን ለእግዚአብሔር የዘጋችሁ? ደግሞ ይልና እንደገና ወቀስ ያደርገናል። ግን ተስፋ አለን። ያን የውሃ ጠብታ የቤተክርስቲያን ጸሎት አድርጋችሁ አስቡ። ከድንጋዩ አይደለም የፈለቀው፣ ሌላ ነው። ድንጋዩ ሌላ character ነው ያለው፣ ውሃ ሌላ character ነው ያለው።
ግን ውሃው ድንጋዩ ላይ ጠብ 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 ብሎ ያንን ደረቅ ድንጋይ እንደሰበረው የእኛም ልቡና እንደዚያ የሚሰበርበት ጊዜ አለ። ከተለያየ ኃጢአት ዓለም የምንወጣበት ማለት ክርስቶስ መጣ፣ ይህንን ሁለተኛውን ልጅ አዳነው፣ ከሞት አስነሳው። ሶስተኛው ደግሞ አልዓዛር ነው። ዮሐንስ ወንጌል ምዕራፍ 11 ላይ ያለው ነው። ይህ አልዓዛር ምንድነው የሆነው? ሞተ። በአደባባይ አስከሬኑን ይዘው ሄዱ፣ ቀበሩት። 4 ቀን ሞላው። ይገርማችኋል። የመጀመሪያ እቤቷ ሆና ነው የሞተችው ይህቺ። ሁለተኛው ደግሞ አንድ ሞቶ ሊቀብሩት ገና ይዘው እየሄዱ ነው የተነሳው። ሶስተኛው ደግሞ የተቀበረ ማለት የልምድ ኃጢአት ማለት ነው። የመጨረሻው የኃጢአት ደረጃ ገቢራዊ የሚባለው የመጨረሻው የኃጢአት ደረጃ ነው። ይሄ የመጨረሻው ያ ማለት ምን ማለት ነው? ዓለም በሙሉ በጋራ ማለት ነው። በጋራ ይሄ ሰው ከእንግዲህ በኋላ መልካም ስራ ሊሰራ አይችልም ብለው አልቅሰው ለምነው ጸልየው አቅቷቸው የቀበሩት ማለት ነው። እስከዚያ ድረስ የደረሰ ኃጢአት ሱስ የሆነችበት ከኃጢአት ውጭ መኖር የማይችል በቃ ኃጢአት ጠዋት ኃጢአት ነው፣ ከሰዓት ኃጢአት ነው፣ ማታ ኃጢአት ነው። ኃጢአት ልብሱ፣ ኃጢአት ቤቱ፣ ኃጢአት መጠጡ፣ ኃጢአት ረፍቱ፣ ኃጢአት መልኩ፣ ኃጢአት መጠለያው፣ ኃጢአት ውሃው፣ ኃጢአት እያንዳንዷ ነገር የሆነችለት በኃጢአት ውስጥ ብቻ ያለ ኃጢአትን እጅግ በጣም ከመውደዱ የተነሳ እርሱ ራሱ የኃጢአት ፋብሪካ የኃጢአት ምንጭ እስኪባል ድረስ የደረሰ የዲያብሎስ አቻው ተነጻጻሪው ከዲያብሎስ ጋር ትይዩ የሆነ እንዲያውም በነገራችን ላይ ቀደምት የቤተክርስቲያን ሊቃውንት ሰው ሲከፋ ከዲያብሎስ የሚያንስበት ደረጃ ይደርሳል። በብቃት ማለት ነው። ታውቃላችሁ፣ ይስሐቅ ዘሶርያ የተባለው ታላቅ አባት ምን ይላል? ዲያብሎስ ያምናል ይላል፣ ይንቀጠቀጣል። እምነት ብቻ አይደለም ይንቀጠቀጣል። የያዕቆብ መልእክት ላይ ያለው ማለት ነው። ይንቀጠቀጣል። አንተ ሰው ሆይ በእግዚአብሔር አምነህ እምነት ለመንቀጥቀጥ ካላበቃ ከሰይጣን እንደምታንስ ወቅ ይላል። ከሰይጣን ታንሳለህ። ልክ ነው። እሱ ብቻ አይደለም። ባስልዮስ ዘቂሳርያ፣ ጎርጎርዮስ ዘእንዚናዙ፣ ዮሐንስ አፈወርቅ ሰው ከሰይጣን የሚከፋበት ጊዜ አለ ይላሉ። የሚከፋበት ሶስተኛው የኃጢአት ደረጃ እዚያ የሚያደርስ ነው። ምን አለ እንዲህ አይነት ሰው ባይኖር ይሻላል፣ እባክህ አጥፋው እንደሚሉት አይነት የሆነ ሰው የቀበረው ማለት ነው። የመጨረሻ ደረጃ የሆነ ግን ይገርማል። እንዲህም አይነት የኃጢአት ጨለማ ውስጥ ያለውን እኔ አሁን ይሄንን ሶስተኛውን ደረጃ አርያኖስ የተባለ አንድ አደገኛ አደገኛ ገዳይ ብዙ ሰማዕታትን የገደለ ብዙዎቹን ያሰቃየ ለእሳት የሰጠ ለአናብስት የሰጠ በሰይፍ የተረተረ በመንኮራኩር ያደቀቀ የፈጨ አርያኖስ የሚባል አደገኛ ክፉ ሰው ነበር። አረማዊ ነው። በኋላ የዳነ ማለት ነው። በኋላ የተመለሰ ያን ነው የሚመስለው። ይሄ ክርስቲያኖች ሁሉ የሚፈሩት በገዳይነቱ አውራነት በዓለም የተመሰከረለት ክርስቲያኖች የበለጠ መከራ እንዲቀበሉ ሲፈለግ አርያኖስ ጋር ውሰዱት ይባላል። በዘመነ ሰማዕታት ማለት ነው። ከነ ዲዮቅልጥያኖስ የሚበልጥ ማለት ነው። የሚበልጥ አደገኛ ጨካኝ ሰው የነበረ በኋላ በአንድ ሰማዕት ጸሎት ነው ለሰማዕትነት እስኪበቃ ድረስ ተመልሶ ከዚያ የኃጢአት ቀንበር ተላቆ የክርስቶስን አምላክነት መስክሮ ሰማዕት ለመሆን የበቃው፣ ሰማዕት ለመሆን የበቃው የራራው የተመለሰው ማለት ነው። እና አርያኖስ ከተማረ ደግሞ ሌላም እንደዚህ አድርጋችሁ ውሰዱ። ማርያም ግብፃዊት፣ ማርያም ግብፃዊት እኮ በቀደመ ሕይወቷ በአደገኛ ኃጢአት ውስጥ የነበረች ናት። በአደገኛ ኃጢአት ውስጥ አባ ሙሴ ጸሊም እንዴ በአደገኛ ኃጢአት ውስጥ እግዚአብሔርን ሲያሳስት አውግስጢኖስ ራሱ በአደገኛ ኃጢአት። ሌላው ሰው ቅዱስ ጳውሎስ እስጢፋኖስ እንዲገደል ያደረገ፣ ክርስቶስ እንዲገደል ያደረገ እንዴ ቅዱስ ጳውሎስ እኮ የበቀለው በቅዱስ እስጢፋኖስና በእናቱ በቅድስት ሞኒካ ጸሎት እኮ ነው። በእነዚያ ጸሎት ነው የበቀለው።
እንጂማ ጠፍቶ ነበረ፣ ጠፍቶ ነበር። እና እንደዚያ ጨለማ የሆኑ ክርስቶስን የሚያሳድዱ፣ እውነትን የሚያሳድዱ፣ ንጽሕናን የሚያሳድዱ፣ ሃይማኖትን የሚያሳድዱ፣ እውነት ፈጽሞ ከህሊናቸው ጭልጥ ብሎ የጠፋላቸው ሰዎች ናቸው። ሰው ሁሉ በገዳይነታቸው፣ በአመንዝራነታቸው፣ በጨካኝነታቸው አሁንም እናውቃቸዋለን። ይሄ ሊኖር አይገባውም፣ ይሄንማ እግዚአብሔር ቢያጠፋልን ሀገራችን ሰላም ትሆን ነበር የምንላቸው፣ ግን እግዚአብሔር መቼ ማንም እንዴት አድርጎ እንደሚመልስ አናውቅም። ስለዚህ ወደ መቃብር የገባውን ሰው የቀበረው ከእንግዲህ በኋላ ተስፋ የለውም ያለውን በቃ አለቀልህ፣ ደቀቀልህ፣ ተቀብረሃል፣ ኃጢአቱ እጅግ ከፍታለች ተብሎ ወደ መቃብር የገባውን ክርስቶስ መጥቶ ከሞት አስነሳው። ስለዚህ ይሄ ሁሉ የሚያመለክተው የእኛን ሕይወት ነው። በአጠቃላይ እኛ ያለንበትን የሕይወት መስመር የመጀመሪያውን፣ ሁለተኛውም፣ አሁን ሁላችንም ከነዚህ ከሶስቱ በአንድ ውስጥ ነው ያለነው። አንድ ውስጥ ወይ የመጀመሪያይቱን ወይ ሁለተኛውን ወይ ሶስተኛውን እንመስላለን። አዳኙ ግን አለ። አሁን እናንተ ተስፋ መቁረጥ የለባችሁ። በአጠቃላይ ሁላችንም ምንም አይነት ኃጢአት ብንሰራ፣ ምንም አይነት በደል ብንሰራ፣ ምንም አይነት ግፍ ብንፈጽም፣ ምንም አይነት ነገር ብናደርግ እግዚአብሔር መሐሪ ነው። ልባችን ከፍተን ወደሱ ከተመለሰ እግዚአብሔር ከሞተ ሐሳባችን፣ ከሞተ ሕይወታችን፣ ከተቀበረ ማንነታችን አስነስቶ አስነስቶ እንደገና እነዚህማ መልካሞች ናቸው ብሎ በእኛ በኩል እሱ ይከብራል። ስለዚህ ሶስቱ ሞቶች የሚባሉት እነዚህ ናቸው፣ እነዚህ ናቸው። እና ክርስቲያኖች በአንድ ጊዜ ሶስቱንም ልንሞት እንችላለን። በአደባባይም የተቀበርንም ደግሞ በልቡና የሆኑ ሰዎች እኛን መልካም ናቸው ብሎ የሚያውቁን፣ የሆኑ ሰዎች ደግሞ ውጫዊ የተወሰነ ኃጢአታችንን የሚያውቁን፣ የሆኑ ሰዎች ደግሞ የመጨረሻ በአደገኛ ሁኔታ እረማ እስኪሉ ድረስ የሚፈሩን ሰዎች ደግሞ አሉ። በተለያየ ደረጃ ለሰው የምንገለጥ ማለት ነው። በተለያየ የኃጢአት ደረጃ። ከዚያ ሁሉ ግን እግዚአብሔር ያድነናል። መሰረታዊ ጉዳይ ምንድነው? ወደ እግዚአብሔር መመለስ። ይሄ ሰሞን የትንሣኤ ሰሞን አይደል? ክርስቶስ ሞትን ድል አድርጎ የተነሳበት፣ ዲያብሎስ ያፈረበት፣ አጋንንት የተረበሹበት፣ የተቀጠቀጡበት፣ መቃብር የተመዘበረበት፣ ሙታን የተነሱበት፣ በጣም ከ500 በላይ ሙታን ተነስተዋል። አለት የተሰነጠቀበት፣ እንዴ ይሄ እኮ የጌታችን ኃይል ታምራት የተገለጠበት እኮ ነው የተገለጠበት። ስለዚህ በዚህ በትንሣኤ ሰሞን ከነዚህ የኃጢአት መንገዶች ከነዚህ የኃጢአት ጉዞዎች ወጣ ብለን ለእግዚአብሔር የሚያበራ ሻማ ለቤት ብቻ አይደለም፣ በመቅደስ ብቻ አይደለም ማብራት ያለብን፣ ጧፍንም በእጃችን ብቻ አይደለም ማብራት ያለብን። እኔ ለእግዚአብሔር ጧፉ ነኝ፣ እኔ ለእግዚአብሔር ሻማው ነኝ። እስከ ዛሬ ድረስ በሰውነቴ የነደደውን የኃጢአት እሳት እግዚአብሔር የተባለ ማህያዊ በእውነት አዳኝ እሳት በእኔ ገብቶ ሻማ ሰውነቴን ያቃጥላት ዘንድ፣ ተጣብቃኝ ያለችውን የኃጢአት ቆሻሻ ያርቃት ዘንድ፣ ይደመስሳት ዘንድ፣ ያጠፋት ዘንድ ብለን ራሳችን ለእግዚአብሔር መስጠት አለብን። ያን ጊዜ ነው ትንሣኤው በእርግጥም ለኛ ትንሣኤ ሆኖ በትንሣኤ ውስጥ ናቸው የሚባሉት እግዚአብሔር የሚደሰትብን፣ እግዚአብሔርም ልጆቼ ብሎ የሚኮራብን። ስለዚህ በማንኛውም አይነት የኃጢአት መንገድ ውስጥ ብንኖር፣ በሐሳብም በእምነትም በሕይወትም በሁሉም ነገር ብንደክም፣ ብንጎብጥ፣ ብንሰል፣ ብንቆስል፣ ምንም አይነት ነገር ውስጥ ብንሆን እግዚአብሔርን ከያዝን ወደ እሱ ከተመለስን ትንሣኤ አለን። ሞተን ምንቀር አይደለንም። እግዚአብሔር ያድነናል፣ ያነሳናል፣ ይጠግነናል፣ ይፈውሰናል። ይሄን አምነን ካለንበት የሞት ሕይወት፣ የሞት ሐሳብ፣ የሞት እምነትና አመለካከት በአጠቃላይ ከዚህ ሁሉ ተላቀን በኦርቶዶክሳዊ ተዋሕዶ እምነት ጸንተን በቤተ ክርስቲያን ሕግ ውስጥ ራሳችንን ከተን በዚያ አጥር ቅጽር ውስጥ ተወስነን ፍሬ እንድናፈራ አምላካችን እግዚአብሔር ሁላችንም በቸርነቱ ይርዳን። ትንሣኤውን በአንደበት የሚናገሩ ሳይሆን በተግባራዊ ሕይወታቸው ትንሣኤውን የሚገልጹ ሰዎች እንዲያደርገን የአምላካችን የእግዚአብሔር ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።